ፋኖ እንቅስቃሴ ነኝ የሚለው በተለይ በጎጃም የሚባለው እንቅስቃሴ ባለፈውም ደግሞ ቋራም ላይ አይተናል። የጎንደሩ ፋኖ የጨፈጨፋቸውን ከ100 በላይ ሰዎች የጨፈጨፋቸው ያቃጠላቸውን ቢቢሲ የዘገበውን አይተናል። አሁን በዛሬ ጎጃም ላይ የተደረገውን አይተናል። አንደኛው የተገደሉትን የጠመጠሙት ናቸው፣ ቄሱ ናቸው። አንደኛዋ የገደሏት ሴትየው የጤና extension ናት። ሌሎቹ ሁለቱ የሀገር ሽማግሌዎች ገደሏቸው። በዋናነት ራሱ ዘመነ ካሴ የሚባለው ግለሰብ የፋኖ መሪ ነኝ፣ የአማራ ፋኖ በጎጃም መሪ ነኝ የሚለው ሰውዬ መቀመጫ በሆነበት እሱ በሚመራው ኃይል ቡድን የተፈጸመ አስነዋሪ ድርጊት ነው። በዚህ ድርጊት ራሳቸው ኃላፊነት ወስደዋል። በቪዲዮ እነዘመነ ጆሴፍ ኮኒ፣ የአማራው ጆሴፍ ኮኒ ልበለው፣ የኢትዮጵያው ጆሴፍ ኮኒ ዘመነ ካሴ እያደረገ ያለው ይህንን ነው። Clear የሆነ የሽብር ተግባር ነው። ቦኮ ሀራም ይሄን እኮ ነው ያደረገው። አይሲስ የሚባለው ይሄን ያደረገው። Lord Resistance Army ይሄን ያደረገው። እሱ ተቀምጦ እሱ ባለበት ከተማ ውስጥ ሰላማዊ እናቶችን፣ አባቶችን፣ የሀገር ሽማግሌዎችን፣ የሃይማኖት አባቶችን አውጥቶ እያስረሸነ ነው፣ እየገደለ ነው፣ እያገተ ነው።